ክረምት አልፎ በጋ መስከረም ሊጠባ አሃ መስከረም ሲጠባ ልንባባል ጥቂት
መስከረም ሲጠባ መስከረም ሲጠባ።
ጥቂት
ሳምንታት ቀናት ናቸው የቀሩት አይመስላችሁም?
አዎ፣
ይሄ ሁሉ ግን የሚሆነው በቅዳሜ ከሰዓት ነው። ይመቻችሁ። እንደምን ሰንብታችኋል? አቦ ከዳዊት ጋር ሞቅ ሞቅ ያለ ሰላምታ
ሞቅ ሞቅ ያለ ሰላምታ።
ሞቅ ሞቅ።
አዎ ያስፈልጋል።
አዎ፣ እኛ እንግዲህ ስለተገናኘን ደስ ብሎናል።
አዎ አዎ
እንዴት ናችሁ በያላችሁበት? እኛ በጣም ደህና ነን። እዚህ ጋርም እንግዲህ ከግራና ከቀኝ የክረምት ማለቂያውን
እሰይ
አዎ፣
የሚያበስሩ የአሸንዳ ሻደይ አይደለ አይነት ሶለል
አሸንዲ ሶለል።
እና ሶላል አለባበስ አዎ
አለባበስ።
ወንዶቹም ደግሞ በየሰፈሩ ሆያ ሆዬ እያሉ ነው። ስለዚህ ክረምቱ እያለቀ እንደሆነ እያበሰሩ ነው ማለት ነው።
የሚያሳይ
እኔ እንዲያውም ዛሬ ሰብሊን ጠብቄ ነበር።
አዲስ ዓመት እየመጣ እንደሆነ ያስታውቃል። ያው አዲስ ዓመት ሲመጣ አረንጓዴ በየቦታው አረንጓዴ ነው የሚሆነው እና እሱን በተመለከተ ደግሞ ያው አሸንዳም የሚመለከተው ያው የሴቶችን power ነው እና በተለይ ልጃገረዶችን power
አዎ፣
የልጃገረዶች በዓል ነው።
የሚያሳይበት እና የእነሱን power የምናይበት ሳምንታት ነው። አሁን እንኳን
እንኳን አደረሳችሁ።
እንኳን አደረሳችሁ።
አደረሳችሁ።
ለማንኛውም እንኳን
በጣም
ሽብርቅርቅ ብለዋል።
በጣም በጣም በጣም
ድምቅ ድሞቅ ያሉ።
በጣም በጣም ነው የደመቁት ዛሬ።
በጣም አብረሽ እንዴት ነው የእኛስ ወገን እንዴት ነን?
አሃ፣
አሁን የሴቶች እየተወራ ነው።
እንዴት ነው ሆያ ሆዬው? እንዴት ነበረ? ሆያ ሆዬው ጥሩ ነበር። የኛ ግን ጥሩ ሰርተናል እኔ እና እሱ።
ሆያ ሆዮ ጥሩ ነበር። አዎ በጣም
እናንተ ደግሞ ለእንቁጣጣሽ ትሰራላችሁ።
አሁን ያው በቃ ለእንቁጣጣሽም ሳይሆን በቃ አሁን መዘጋጀት ተመችቶኛል በጣም።
አዎ መዘጋጀት። የዛሬ ስንት ዓመት ነው የጨፈራችሁት? እነዚህ ለአዲስ ዓመት አይደል?
አዎ፣
ለእንቁጣጣሽ?
አዎ ጨፍረን ነበረ
አዎ ለበጎ አድራጎት ስራ።
ለበጎ አድራጎት ስራ።
ምን ሆንሽ የዛን ቀን ጸግዬ?
ምን ሆንኩ?
የሆነ ነገር ሆነሽ ነበር?
አዎ መስታወት መጥቶኝ ነበር።
መስታወት ገጨ።
አውረስቼው ነበር ያስታወስከኝ።
አዎ፣ መስታወት
እንዴት ስትሆኝ excited ሆነሽ ነው?
መስታወት መጥቶኝ ነበር።
በምን የተነሳ ማለት ለምንድን ነው የመጣው? መስታወት እንዴት ይመታል? አንቺ ሄደሽ ካልመታሽ ነው። አሁን አልገባኝም። መስታወት መታ
የመጀመሪያው excited ሆነሽ ነው።
አልገባኝም። መስታወቱ መታኝ ማለት ሊመታሽ አይችልም።
Excited ሆኖ መስታወቱ ራሱ excited ሆኖ ከሆነ ራሱ
አዎ ደስ ብሏት ከሆነ ሊሆን ይችላል።
ይሄ ማለት መኪና እየነዳች ስልክን ጨገባብኝ እንደማለት ነው።
እንትን ነው
Exactly እውነት
በር መስሎኝ ተገጭቼ እኮ
በር መስሎሽ
No እኮ አዎ
ነው።
ዝም ብለሽ ገባሽበት።
አዎ
ይሄ በጣም
የዛኔ አስታውሳለሁኝ። ልክ አበባዮሽ ጨፍረን ጨርሰን መዝጊያውን ልንሰራ ነበር። እኔና ይገረም ነበርና የምንመራው ፕሮግራሙ ልንቀረጽ እኮ ልቀረጽ መግቢያውን ልንሰራው ስንል ወዲያው ነው ያበጠው።
አዎ ይገርም።
ደግሞ በበረዶ ቀዝቅዘ ነው በበረዶ ቀዝቅዞ ሜካፑ ተበላሽቶ እንደገና ተሰርቼ ምናምን በቃ ረጅም ሰዓት
ስለዚህ አቋረጥሽ ወይስ በዛው ቀጠልሽ? አዎ wow
ይህን ሁሉ እንግዲህ ያነሳ ነው። አሁን ሰብሌ ትጠብቂያለሽ። ለዚህ ነው እንቁጣጣሽ ተጠባቂ አይደል?
ለዚህኛው እንቁጣጣሽ
በስፖርቱ
ለምለም።
ዝግጁ ነኝ።
አዎ ለምለም ለማለት
ለምለም ዝግጁ ነኝ።
እዚህ ያው ክረምቱም እያለቀ ነው።
ተጠባቂ ናት።
ከዛ ውጭ እንግዲህ በጣም ብዙ ነገሮችን በዚህ ሳምንትም ያየንበት ሳምንት ነው። ከነሱ ተነስተን ስለዚህ ሳምንት የተወሰነ ነገር ብናነሳ ጥሩ ይመስለኛል።
አዎ
አዎ እንዳላችሁት ነው እንግዲህ ቡሄ አለፈ በዚሁ ሳምንት ማለት ነው።
አዎ
ሙልሙል እንዴት ነበረ? በላችሁ? አገኛችሁ?
ሙልሙል አግኝተናል። እኔ
አገኛችሁ?
ከሌሊቱ 7 ሰዓት
አገኘ 6 ሰዓት
በላችሁ?
ከሌሊቱ 7 ሰዓት ነው የበላሁት።
ያገኘው
አዎ።
እኛ እናገኛለን።
ያ ደስ ይል ነበር። ግን still አለ ልጆቹ መዞራቸው ምናምን ደስ ይላል። Still በዝናብም በምንም ወያውዬ ሲሉ ነበረ ሰሞኑን እና እሱን ሳይ ደስ ብሎኛል።
አዎ አዎ ሰብሌ
ህጻናቶቹ አሁን ቦሌ አካባቢ ቀደም ብሎ ነው ራሱ የጀመሩት ጭፈራ። እንደዚህ ቡሄ የሚጨፍሩ በጣም ብዙ ልጆች ነበሩ። ሴቶቹ ደግሞ አሁን በዚህኛው ሳምንት አሸንዳ፣
አሸንዳ
አዎ
ያው
አሸንድዬ፣ ሶለል የተለያየ አይነት ጭፈራዎችን በተለያየ ቦታ እየዞሩ እየጨፈሩ ነው። አንዳንዶች እንዳልሽው ለእርዳታ ድርጅትም እንደዚሁ ለበጎ አድራጎት የሚጨፍሩ ልጆች አሉ። እንደዚሁ ደግሞ አሁን ልጆች እኮ ሲጨፍሩ አበባ ሲያዞሩ ምናምን መስከረም ላይ አንዳንዶቹ ለራሳቸው ቤተሰቦቻቸውን የሚያግዙ አሉ። መማሪያ ደብተራቸውን የሚገዙ ልጆች አሉ። እስክሪፕቶ የሚገዙ አሉ። ብዙ ዩኒፎርማቸውንም አንዳንድ የሚችሉ ልጆች አሉ። እና በቃ ከዛ ውጭ ባህሉም እንዳይጠፋ ራሱን የቻለ ነገር አለው። ተፈጥሮ የሚያምርበት ጊዜ ነው። አሁን አረንጓዴ ይሆናል ሁሉም ቦታ ላይ እና በተለያየ ቦታዎች ላይ
ከዛ ደግሞ ቢጫ ይሆናል። መስከረም ላይ ደግሞ አደይ አበባ።
አዎ ከቀስ አሁን አደይ አበባ የሚፈካበት time ነው ትንሽ ትንሽ እና በየሀገሩ ስንሄድ ሁሉም እሱን ነው የሚያ በተለይ መስከረም ነው አዲስ አበባ መውጣት ደስ ይለኛል።
አደይ አበባ።
መስከረም ሲሆን ሁሉም ቦታ green ይሆናል፣ ቀስ አበባዎቹ ምናምን። ስለዚህ ለሴቶቹም ለሁሉም የሆነ ደስ የሚል በተለይ ያው የነሱ Powerful እንዳልኳቸው አለባበሳቸው አረንጓዴ ነው የሚያደርጉት ያው እና ያው እሱን ይመለከታል።
አለባበሳቸው ላይ ራሱ አረንጓዴ ነገር ብዙ ብዙ ነገር።
የ green
አረንጓዴ ነው።
እያየው ነበረ። የቄጤማ እጥረት እንዳለ ነው የማየው።
አዎ፣ እዚህ አላረጉም ዛሬ።
ኮባ ነው የሚደረገው አይደል?
እና ኮባማ አዎ፣
ኮባ።
ኮባ አይደለም?
ኮባ ነው ከኋላ የሚያደርጉት እንዲህ እንዲህ የሚሉት።
ኮባ።
ቀጤማ ነው።
ቄጤማም አለ ኮባ።
ኮባ ሳይሆን እንትን ነው ዘንባባ።
ቄጤማ እንዴት ይደረጋል?
አዎ ዘንባባ።
ዘንባባ ነው።
አዎ።
መልካም እንግዲህ በዚህ ሳምንት ያው ከበዓል መዳረሻው ከቡሄው ባሻገር ደግሞ ያው ሀዘንም የሰማንበት ሳምንት ነበረ። የጥበብ አድባር የሆነው ደበበ እሸቱ ያረፈበት ሳምንት ነው። ከሱን ተከትሎ ደግሞ በጥበብ ውስጥ ያለፉ ሰዎች ሀዘናቸውንም እንደገና ደግሞ ታሪካቸው የሰሩትም ስራ እግረ መንገድ እየተነሳ ያለበት ሳምንት መሆኑን እናስታውሳለን። በዚህ አጋጣሚ እንግዲህ ለቤተሰብም ለወዳጅ ለዘመድ ለአድናቂዎች ሁሉ መጽናናት እንመኛለን። ደበበ እሸቱ ዓለም አቀፍ የጥበብ ሰው ነው።
በጣም።
ዓለም አቀፍ እንድትል ያደረገ Shaft in Africa።
Shaft in Africa።
Shaft in Africa እዛ ላይ እንግዲህ ነፍሷን ይማረውና ዘነበች ጭራጭራሽም አለች በሱ ፊልም ላይ እና እሱን ፊልም ጨምሮ በበርካታ የጥበብ ስራዎች ይታወቃል ደበበ እሸቱና ጋሽ ደበበ በጣም ብዙ ስራዎችን ሰርቷል። ብዙ ስራዎችን አበርክቷል። ይሄን ያህል ጊዜ በተከበረ ስሙ በደንብ እናስታውሰዋለን። ግን ሲያልፍ በቃ ታዝናለህ። የሆነ ነገር ሲጎል በቃ ቅር ይልሃል። ረጅም እድሜ ሰው ኖሮ አገልግሎም ቢሆን ሲያልፍ በቃ ቅር ይልሃል እና የጥበብ ቤተሰብ በጣም ያዘነበት እንደ ሕዝብ እንግዲህ በጣም ሀዘን የነበረበት ነው። የቀብር ስነስርዓቱም እንግዲህ ተፈጽሟል በዚሁ ባሳለፍነው ሳምንት እና ለመላው የኢትዮጵያ ሕዝብ ለጥበብ ቤተሰቦች ሁሉ እንግዲህ መጽናናትን እንመኛለን። እኛም እናመሰግናለን እስከዛሬ ድረስ ስላበረከተልን የጥበብ ስራዎች ሁሉ በጣም አድርገን እናመሰግናለን። ኋላ ላይ ይሄንን አስመልክተን ጋሽ ደበበን መዘከር አለብንና እንግዳም ይኖረናል።
እውነት ነው።
እንግዲህ ደበበ እሸቱ በኢትዮጵያ ጥበብን በተለይ ዘመናዊ ጥበብን አሻራውን ከጣሉ አርቲስቶች አንዱ ነው። እንዲሁም በሆሊውድ አሻራውን የጣለ አርቲስት ነው እና በጣም በጣም ከልብ ነው የምናዝነው። እንግዲህ አሻራው ግን ሁሌ ከኛ ጋር ሆኖ ይቀራል። ስለዚህ ያው ለቤተሰቦቹ መጽናናትን እንመኛለን።
የጥበብ ሰዎች ብዙ ጊዜ አንዳንድ character ኦች አሉ ለአንድ ሰው ተደጋግሞ የሚሰጡ የምንለምዳቸው በዛ ሰው እና አንዳንድ ፊልሞች ራሱ እያየን ሌላ ሰው እየተጫወታቸው ምን አለ እሱ ቢጫወተው ብለን የምንመኛቸው character ኦች አሉ እና እንደዚህ አይነት ነገሮች አሉ። አሁን ለጋሽ ደበበ ብቻ የተሰጡ የሚመስሉ character ኦች አሉ የሆነ መቶ ስክት የሚልባቸው እና እንደዚህ አይነት በጣም ብዙ ፊልሞች፣ በጣም ብዙ የመድረክ ስራዎችን፣ ጽሁፎችን ጨምሮ በጣም ብዙ ነገሮችን ያበረከተ ትልቅ የጥበብ ሰው ነው። የጥበብ ሰው ነው አንተ ስለሚባል ነው እንጂ በእድሜ በጣም ትልቅ ሰው ነው። ላበረከታቸው ነገሮች ለሁሉም ነገር ያው እንግዲህ ስራ ሁልጊዜም ስም ከመቃብር በላይ ይውላል የሚባለው የሰራኸው ስራ አንተ ብታልፍም እየተሰሩ ሰዎች ሌሎች ሰዎች ድጋሚ እየሰሯቸውም ቢሆን ይቀጥላሉ እና እነዚህ አንድ ጊዜ ከአይምሮ የተወለዱ ነገሮች ሁልጊዜም ከሰው ሰው እየተቀባበሉ ስለሚቀጥሉ ሁላችንም ባለንበት ሙያ በምንሰራበት ነገር ላይ ለሰዎች የሚተርፍ ነገርን ጥሎ መሄድ በጣም መታደል ነው እና እንደዚህ አይነት የጥበብ ሰዎች ደግሞ ሲያልፉ
ያ
እድለኛም ናቸው አይደለ?
አዎ
እድለኞች ናቸው። በጣም ትልቅ ስራ አበርክተዋል።
ትልቅ ስራ አበርክተዋል። ስማቸው ከመቃብር በላይ በስራዎቻቸው ሲዘከር ይኖራል።
በጣም በጣም
ያው ለቤተሰብ ለወዳጆቹ ግን ሀዘን ሀዘን ነው። በቃ የምትወደውን ሰው ማጣት ሀዘን ነው እና መጽናናትን ነው
አዎ
አዎ
የምንመኘው።
አዎ
ሁልጊዜም እንትን የሚል ነገር አለ፣ የሚቆጭ ነገር አለ። በጥበብ ሰዎች ያው ሲያልፉ እንደዚህ መነሳቱ፣ ቀብራቸው ማማሩ፣ ስራቸው መወደሱ ሸጋ ነገር ነው። ግን ብዙ ጊዜ ደግሞ የሚቆጨው ይሄ መንገድ ስያሜዎች፣ የአዳራሽ ስያሜዎች አሁን አልፎ አልፎ እናያለን። ለምሳሌ እሸቱ ጮሌ አዳራሽ 6 ኪሎ FB ካምፓስ አለ። ልክ እንደዛ ሁሉ በተለያዩ አዳራሾችም እንዲህ በስማቸው የመሰየም ነገር የተለመደ ነው። በቅርቡ የሎሬት ጸጋዬ ገብረመድኅን ሐውልትም ወደ ራስ መኮንን ድልድይ አካባቢ እንደተቀመጠ አይተናል። ይሄ እንደዚህ አይነት ነገሮች ሁልጊዜም ያስፈልጋሉ። የውጮቹ ስለምንድን ነው የሚበልጡን? በአንዳንድ ነገር አንዳንዴ ይሄ መንፈሳዊ ቅናትም ጥሩ ነው አደለ?
ያስፈልጋል።
አዎ
የእኛን hero ዎች hero የሆኑትን የራሳችንን ጉምቱ ሰዎች በተለያየ ዲስፕሊን በተለያየ ሙያ ውስጥ ከፍ ያሉ ሰዎችን እኛው መልሰን ከፍ ካላረግናቸውና ለመጪው ትውልድ አይምሯቸው ውስጥ ካላሰረጽን በስተቀር እንዲሁ ባክኖ የሚቀሩ ሀሳቡ ስራቸው አልፎ አልፎ ብቻ ነው ሊነሳ የሚችለው እና ሐውልት፣ የመንገድ ስያሜዎች፣ የአዳራሽ ስያሜዎች፣ የትምህርት ቤት ስያሜዎች በጣም በጣም የሰዎችን credit የሰዎችን ስራ ከፍ ለማድረግ ይረዳልና የሎሬት ጸጋዬ ገብረመድኅን ሐውልት በዚያ መቀመጡ በጣም ደስ የሚያሳይ ነገር ነው።
አዎ
ይበል እንላለን እንግዲህ እነ ደበበ እሸቱም እንዲሁም ደግሞ የሌሎች የጥበብ ሰዎች ስማቸው ወይም ደግሞ ሐውልታቸው በተለያየ መልኩ የማስቀመጡ ነገር ይቀጥል ለማለት እንወዳለን።
አንድ ወቅት ላይ አስታውሳለሁኝ፣ ልክ አሁን እንዳልከው ጀግኖቻችንን የምናስብበት፣ ለትውልድ የምናስተላልፍበት አንደኛው መንገድ የመማሪያ ደብተር ነበረ። ካስታወስክ የመማሪያ ደብተሮች ላይ ቴዲ አፍሮ፣ አብዱ ኪያር አስታውሳለሁ።
ልክ ነው።
የውጮቹ እነ ሮናልዶ ምናምን ነበሩ እኮ እነሱም፣ ግን ወደኛ ደግሞ ተመለስና አትሌቶቻችንን ደብተር ላይ እናደርግ ነበረ። አሁን አሁን ላይ ደግሞ አይታችሁ ከሆነ ከ KG ጀምሮ ይመስለኛል አንደኛ ክፍል የትምህርት curriculum ኣቸው ውስጥ አሉ የኛ የምንላቸው hero ዎች፣ እነ አበበች ጎበና፣ እነ ቢኒያም በለጠ curriculum ውስጥ ገብተዋል። በበጎ ስራቸው፣ በሙዚቃ፣ በዳንስ ማሰልጠን፣ በቃ እነ ተሙ የተሙ ልጆች ምናምን እንደዛ ውስጥ ገብተዋል እና እነ አብዲሳ አጋን መጽሐፍ ላይ እንደነበረው ማለት ነው።
ድሮ እነ አብዲሳ አጋ ምናምን።
ልክ እንደዚህ እንግዲህ የኛ አገር ከያኔዎች በጣም ብዙ ዋጋ ከፍሏል። እንዳሁን አይደለም። አሁን ነጋሽ ደበበ እሸቱ በጊዜው ከ50 ዓመት ከ60 ዓመት በፊት ለሙያው ክብር በማይሰጥበት ሰዓት እነሱ በጣም ብዙ ዋጋ ከፍሎ ነው ኢትዮጵያን ቲያትር አንድ እርምጃ ከፍ እንዲል ያደረጉት። እና እነዚህ ሰዎችንም እንግዲህ በተለያየ መንገድ ለቀጣይ ትውልድ እንዲተላለፉ የማድረጊያው መንገድ አሁን ቀላል ይመስለኛል። ስለ ሐውልት ስታነሳ እኔ በጣም ነው ደስ ያለኝ። እንዲያውም አልሰማሁኝም ነበር። እና እንደዚህ ጀግኖቻችንን ለመጪው ትውልድ ለማስተላለፍ እንግዲህ ግዴታም አለብንና።
ያ
አረ ግዴታ ነው እንጂ።
ግዴታ ነው፣ ግዴታ ነው።
እንዳልሽ እኮ ነው በምንባብ በዚህ ትምህርት ቤት ባሉ መጽሐፍቶች ላይ። ከዛ ውጭ ደግሞ አሁን አንድ ሰው ሐውልቱ ተቀመጠ ማለት የዛ ሐውልት description ወይ ደግሞ የሐውልት ምንነቱ በደንብ አድርጎ ይቀመጣል እና የዛ ሰው ታሪክ በደንብ አድርጎ እዛ ላይ ይጻፋል። አሁን 6 ኪሎ ብዙ ጊዜ ሐውልቶቻችን እንደሆነም እንደዚህ ዞረን ገብተን ለማየት አይመቹም እንላለን ብዙ ጊዜ። አሁን አሁን እንደሆነም ሰዎች እየገቡ እያዩት ነው እና ከስር ታሪኩ በደንብ አለ።
ታነበዋለህ። ታሪኩን ወደህ ሳይሆን በግድ ታውቃለህ።
4 ኪሎም ብትሄድ 6 ኪሎም የተለያዩ ሐውልቶች ላይ የሚኒሊክ ሐውልቱም ጋር ብትሄድ ልክ እንደዛ ሐውልቶቹ ስር የሐውልቶቹ ምክንያቶች አሉ። የተሰሩበት ምክንያት፣ በማን እንደተሰሩ፣ መቼ እንደተሰሩ ሁሉም ነገር አለ እና ለማንበብና ለማየት የሚመቹ ነገሮች ስለሆኑ ከዚህ በኋላ የሚሰየሙ መንገዶችም የሚሰሩ ነገሮችም ላይ ልክ እነዚህ ነገሮች ስታይ okay ይሄ ሰው ማለት ይሄ ነው። አሁን መጽሐፍቶቻቸውን እኮ የምናነባቸው በጣም ብዙ ጸሐፊዎች አሉ። ከዚህ በፊት ያለፉ በጣም ትልልቅ መጽሐፎች አሉ። ግን እነሱ መጽሐፎች ስናነብ ምን አይነት ታሪክ ይዘው በምን አይነት ሁኔታ ውስጥ እንዳለፉ አናውቅም። ግን መጽሐፎቻቸው በጣም ሁልጊዜ የሚነበቡ የኢትዮጵያ ምርጥ 10 መጽሐፍቶች ብለህ ስትጠቅስ የምትጠቅሳቸው እነሱ መጽሐፍቶች ነው። ግን እነዛ ሰዎች በምንድን ነው የሚታወሱት የሚለውን አሁን እንዳልከው በጊዜ ሂደት ውስጥ እየመጡ ስለሆነ በጣም ትልቅ ነገር።
የሚታወሱ።
በቅርቡ ምናልባት ከ2 ከ3 ቀን በፊት ነው ያነበብኩት። የጎንደር ዩኒቨርሲቲም ለሎሬት ሙላቱ አስታጥቄ አዳራሽ ሰይሞለታል።
አዎ።
ሎሬት ሙላቱ አስታጥቄ።
ደስ ይላል።
ለማንኛውም እንግዲህ እንዲህ እንዲያ እያለን አሁን ወደ ግራና ቀኝ አምረዋል፣ ደምቀዋል አይደለ?
አምረው ደምቀዋል።
አዎ። የአየር ሰዓታችሁን
ምን ይጨመርበት ሰው?
የሚጨመርበት አሁን ሽልማት ነው።
ሽልማት።
ሽልማት ሸለሙ።
ሽልማት
ሰብሊ
ሽልማት ይጨመርበት።
እያንዳንዳችሁ ያው በሚሊዮን ይሁን እኔ ልሁን በሚሊዮን ስጣችሁ።
በሚሊዮን አድርጊው። እያንዳንዳችሁ ብለሽ ጀምረሽ በሚሊዮን አድርጊው።
በቃ አሸንዳ ነው፣ ብዙ ነገር ይጎላችኋል። ስለዚህ ዘንባባ ሳትይዙ ስለመጣችሁ እሱ ለእያንዳንዳችሁ ሽልማት አለ ከወንበር ስር።
ስለዚህ ለሁላችሁም ላይደርስ ይችላል፣ ግን
እድለኞች
ላይደርስ ይችላል።
አምስት እድለኛ ሰዎች ትኖራላችሁ ብለን እንገምታለን። እንግዲህ አዘጋጆቻችን እንደነገሩ። ስለዚህ የወንበራችሁ የመጀመሪያ ክፍል ላይ የተለጠፈ ነገር ካገኛችሁ እድለኞች ናችሁ። ስለዚህ ሁላችሁም ወንበራችሁ ከስር የመጀመሪያ ላይ
ወንበራችሁን check አድርጉት።
እስቲ
ስታገኙ እየላጣችሁ እያሳያችሁ
እየወጣ ነው ሰብልዬ።
ተገኘ የ1,000 ብር፣
እየወጣ ነው እየወጣ ነው።
እዚህ ጫፏ ላይ ወንበር ጫፍ
1,000 ብር አየሽ፣ በቃ
እሺ ሌላ ሌላ፣
ከፊት ከፊት እሱ አካባቢ
ታሟያለሽ ማለት ነው።
እሺ ሌላ
አለ።
1,000 ብር ካርድ ደረሳት።
አምስቱም ወጥቷል።
የ1,000 ብር ካርድ ደስ ይላል።
የ1,000 ብር ካርድ
እዚህ ደርሷል።
እሺ አንድ ጊዜ የደረሳችሁ ከፍ አድርጉና አሳዩ።
ጎሽ እስቲ
እስቲ ከፍ አድርጉት።
ከፍ ከፍ አድርጉና አሳዩ።
ከፍ እናድርገው። ከፍ አለ።
1,000 ብር፣ 1,000 ብር፣
ከፍ ከፍ።
ምስጋና ደርሷታል።
1,000 ብር እዚህ ጋር 1,000 እዛ ጋር ምስጋና የደረሱ ሰው።
አሃ።
አዎ
ስለዚህ አራት ሰዎች የ1,000 ብር ካርድ፣ አንድ ሰው ደግሞ ምስጋና ደርሶታል።
አዎ፣ በቃ ሰብሌ አሁን ሽልማት።
በዓል እየተጠጋ ሲመጣ ያልታሰበ ሽልማት ሊኖር ይችላል።
አዎ
ስለዚህ 7696 ላይ KK ብላችሁ ላኩልን። ከምስጋና እንጀምርና ከዛ ወደ ችሎታ ነው
ሰብሌ ግን አልተመቸችም።
እንዴ
በጅሮንድ ብያታለሁ።
በምን?
በጅሮንድ።
ምንድን?
በጅሮንድ?
በጅሮንድ በንጉሱ ዘመነ መንግስት የበጀት ክፍል ኃላፊ፣ ገንዘብ ከፋይ ማለት ደሞዝ ከፋይ።
ምንድን ነው የሚሰጥ ነው?
አዎ
በጅሮንድ ሰጠው።
በጅሮንድ በቃ በጅሮንድ።
እኔ
ስለዚህ ሽልማታቸውን ከወሰዱ ዘንዳ፣ አንዳንድ ሺህ ብራቸውን ከወሰዱ ዘንዳ ምስጋና
አዎ
ይደርሰዋል።
አይደረሰው ሰው ስላለ እህታችን ምስጋናሽን አቅርቢ።
እሺ፣ በጣም የማመሰግነው አንደኛ እናቴን ወይዘሮ ወይንሸት ታዬ ነው። ሁለተኛ ኢቢኤስ፣ ሶስተኛ ይሄን የሻደይ የአሸንዳና የሶለንን እንትን በቴሌግራም ተገናኝተው አሰባስቤ ያመጣኋቸው ልጆች አሉ። እነሱንም በጣም ነው የማመሰግነው። ስማቸው አንድ ሀበሻ ነው እና ዛሬ ደስ የሚል ቀን አመሰግናለሁ።
በእውነቱ እንደዚህ ጥር ምጥን ያለ ምስጋና ይልመድብን።
በጣም
እናመሰግናለን።
Target ኡን የጠበቀ።
ስለዚህ ወደ ቀጣይ እንለፈው።
ባለ ችሎታ ሰዎች አሉ።
ታዲያስ?
በድምፅ እና በተለያየ ነገር።
በጣም።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የእርሶ ቀዳሚ ምርጫ።
ከማን ነው የምንጀምረው?
ከእህታችን አይሻልም?
ቆንጆዬ ልጅ።
ባለ ሁለት dimple ነሽ እንዴ? አንዱን ወዲህ በል።
እሺ፣ አመሰግናለሁ ስላየኋችሁም ስላገኛችሁም በጣም ደስ ብሎኛል።
መርሐባ።
እኛም ደስ ብሎናል።
እሺ፣ የማቀርብላችሁ ስሜ ረዴት በለጠ ይባላል።
ረዲት በለጠሽ።
የመጣሁት ያ ካስኮ ሰፈር ነው።
አስኮ።
ከዛ የመጣሁት እና የ11ኛ ክፍል ተማሪ ነኝ።
በጣም አሪፍ።
ቀጣይ በድምፅም ትንሽ ሞካክራለሁ።
ብራቮ።
እሺ፣ እንስማ። የማንን ሙዚቃ ነው የምትጫወቺው?
የአሰፉ ደባልቄ።
አሰፉ ደባልቄ። እስቲ።
ያሆዴን ያልቤን ያንጀቴ ያንጀቴ ልንገር ህመሜ፣ ያሆዴን ያልቤን ያንጀቴ ያንጀቴ ልንገር ህመሜ፣ ትዝታና ብዬ መውደድ አቦጊዳ እንሰፈረዋለሁ እንደ ብድር ዕዳ፣ ማዘን በመተከዝ ሆነ ፋንታዬ፣ እንዴት አደርጋለሁ ልቻለው ገላዬ፣ እንዴት አደርጋለሁ ልቻለው ገላዬ፣ ትዝታዬ ትዝታ ይገባል፣ ትዝታዬ እንደ ሐምሌ ውጪ፣ ትዝታዬ እንዴት እከርማለሁ፣ ትዝታዬ በናፍቆቴ ከና፣ ብዙ ነው ብዙ ነው ብዙ ነው መንገዱ፣ ብዙ ነው መንገዱ የመስተዋድዱ፣ ብዙ ነው ብዙ ነው ብዙ ነው ነገሩ፣ ብዙ ነው ነገሩ የመስተፋቅሩ፣ የሆዴን የልቤን ያንጀቴ ያንጀቴ ልንገር ህመሜ፣ የሆዴን የልቤን ያንጀቴ ያንጀቴ ልንገር ህመሜ፣ ያዳጅ ሊናው አቂ ወዳት ነው፣ ላቀቅ ያድርገዋል ቀርቦ ሲደባብሰው፣ ያትዝታው ሲሳይ ሞልቶ በበራፌ፣ የቻለ ሆዴ ማያወጣው አፌ፣ ይችለዋል ሆዴ ማያወጣው አፌ፣ ትዝታዬ በልባ ይወራ፣ ትዝታዬ ጉንጬን ያዋረስከው፣ ትዝታዬ ቀርቶ ዘበት ሲሆን፣ ትዝታዬ ይመጣል ያልኩት ሰው፣ ትዝታዬ ናልሳሳልበህ፣ ትዝታዬ ሕይወት እስኪፈሰው፣ ትዝታዬ እንትላይ ልሄድ ዛሬ፣ ትዝታዬ የሞት አይመልሰው። ብዙ ነው ብዙ ነው ብዙ ነው መንገዱ፣ ብዙ ነው መንገዱ የመስተዋድዱ፣ ብዙ ነው ብዙ ነው ብዙ ነው ነገሩ፣ ብዙ ነው ነገሩ የመስተፋቅሩ።
አንደኛ።
ብዙ ጊዜ ቅዳሜ ከሰዓት ላይ ብዙ ዘፈኖች ሲዘፈኑ ሰምቼ አውቃለሁ። ያሰፉ ደባልቄን የመጀመሪያ ነው ስሰማ ራሱ እና ደግሞ በጣም በቃ ራሱን ድጋሚ እየሰማሁት ያክል ነው የተሰማኝ እና በጣም ደስ የሚል ድምፅ ነው ያለሽ። በጣም ጎበዝ፣ በእውነት በጣም በጣም ጎበዝ። እኔ በጣም ነው የሚገርም ድምፅ ነው ያለሽ።
የፍቅር አዲስን አንድ ትድገምልን።
እኔ ይመቸኛል።
የፍቅር አዲስን አንድ ጨምር ይለናል።
እሺ ወላንሳ ልጫወትላችሁ።
እሺ።
ወላንሳይ ወላንሳ ወላንሳይ ወላንሳ ወላንሳይ ወላንሳ ወላንሳይ ወላንሳ፣ አይነጋልኝ አይመሽልኝ ስምክን ሳላነሳ። ወላንሳይ ወላንሳ ወላንሳይ ወላንሳ ወላንሳይ ወላንሳ ወላንሳይ ወላንሳ፣ አይነጋልኝ አይመሽልኝ ስምክን ሳላነሳ፣ አይነጋልኝ አይመሽልኝ ስምክን ሳላነሳ። አቻዬ ነህ የመረጥኩ የወደድኩ፣ ሆዴዋ ሆዴ ከጀለ፣ ያነሳሁት አይበላኝ አይዋጥኝ፣ ካጠገቤ ሆነ ካጠገቤ ሆነ አንተን ካላየሁ። አንተ ተወርዋሪ በእኛ ብቻ አይደለም፣ አንተ ተወርዋሪ የለየነህ፣ አንተ ተወርዋሪ ኋላ ከሚታወቅ፣ አንተ ተወርዋሪ ሸሽግና ዘርገው፣ አንተ ተወርዋሪ ፍቅር አይሸሸግ፣ አንተ ተወርዋሪ የልብክን አውጠው። ሰው አየኝ አላየኝ ስትል ይገርመኛል፣ ጉባኔ እንዳታይ ለእኔ ይመስለኛል። አብረን ብንወጣ ፍቅራችን ሰው ቢያየው ደስ ይለኝ ነበረ። የሆዴን የአንጀቴን ሀሳቤን ብታውቁ ደስ ይለኝ ነበረ። የሆዴን የአንጀቴን ሀሳቤን ብታውቁ። ወላንሳይ ወላንሳ ወላንሳይ ወላንሳ ወላንሳይ ወላንሳ ወላንሳይ ወላንሳ፣ አይነጋልኝ አይመሽልኝ ስምክን ሳላነሳ፣ አይነጋልኝ አይመሽልኝ ስምክን ሳላነሳ። እንኳን ለእኔ ላንተም ቢሆን ያው ነው፣ መውደድ የጋራ ሲሆን ነው። ለእኔ እናንተ ልዩ ጎን ልዩ ጎን አይቻልም እኮ አይቻልም እኮ ፍቅር ከታከለ። አንተ ተወርዋሪ መውደድ ላቆሰለው፣ አንተ ተወርዋሪ መድኃኒት ታውቃለህ፣ አንተ ተወርዋሪ ወዲያ ወዲህ ሳልል፣ አንተ ተወርዋሪ ብዬ ትመጣለህ።
Wow!
Wow!
ረዴት በጣም የሚገርም ድምፅ ነው የሰጠችን። ድምፀ መረዋ ብለናታል።
በጣም በጣም
በዛ ላይ ደግሞ ስታምሪ ቆንጆዬ ናት።
በጣም
በጣም
የሙዚቃ ሰዎች አይታችኋታል። ከዚህ በኋላ ቻው
ያ
Bye ነው የምትለን።
bye።
Bravo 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 bravo!
ምክንያቱም በጣም ከባድ ሙዚቃ ነው የተጫወተችው።
በጣም
ሁለቱም
በተለይ የፍቅር አዲስ ከባድ ከባድ ሙዚቃ እና ድምጿ ይገርማል።
አዎ
ለማንኛውም እንግዲህ በሌላ ስራ እንገናኛለን።
አዎ። መልካም እድል በርቺ። Nice። መልካም እንግዲህ እነ ማህሌትም እዚሁ ቅዳሜ ከሰዓት ላይ መጥተው ነው አሁን አልበም ሁሉ አውጥተዋል አይደለም? ቀጣዩ ተረኛ ሬዴት ነው የምትመስለኝ።
ረዴት
በርቺ በርቺ። መልካም እድል መልካም እድል እንመኛለን። ሁሌ አብረሽ 7696 ኬክ ስትል ምርቶችን እያየ ነው አይደል ውጤቱ?
እየመጡ ነው እየመጡ ነው።
አዎ አዎ።
እየመጡ ነው።
7696 KK ተመዝግባችሁ ብቅ በሉ፣ እዚህ ችሎታችሁን ታሳያላችሁ ስንል ከፍ ወደ ዓለም ደረጃ የሚወስድ መሆኑን እግረ መንገድ ለመግለጽ ነው። ማሳያችነት አሁን በጋራ ጓሽ አሁን ወደ ጋራ የጥበብ ስራ
በጋራ።
እስቲ በዓል አስመስሉ።
ቀውጥ ያርጉ እስቲ።
አስገባኝ ከልካይ በቤቴ ላይ ጌቶች አሉ ወይ? አሉ እንጂ ግቡ ይላሉ እንጂ። ሻደይ አበባ ሻደይ ሻደይ አበባ ሻደይ አበባ ሻደይ ሻደይ ነሻሉ በያገሩ ሻደይ አበባ ሻደይ ሻደይ ነሻሉ በየአመቱ አሸንድዬ አሸንዳ አበባ እርግፍግፍ እንደ ወለባ
አሸንድዬ አሸንዳ አበባ እርግፍግፍ እንደ ወለባ።
አበ ሙሴ አንቺ አበ ሙሴ ፈሰስ በይ ከቀሚሴ።
አበሉሴ አንቺ አበሉሴ ፈሰስ በይ ከቀሚሴ።
አጀባዬ አጀባ ሆኗል ፈረሱ ከየት ነው እሱ?
አጀባዬ አጀባ ሆኗል ፈረሱ ወዴት ነው እሱ?
ሎሚ ወርቃ በስተኋላዬ ኧረ አንሻት ባልንጀራዬ።
ሎሚ ወርቃ በስተኋላዬ አንሻት ባልንጀራዬ።
ሎሚ ወርቃ ከጌቶች ደጅ አንሻት የጌቶች ልጅ።
ሎሚ ወርቃ ከጌቶች ደጅ አንሻት የጌቶች ልጅ።
እርግብ ሆይ እርግብ ለማዳ ወረደች ካሸዋ ሜዳ።
እርግብ ሆይ እርግብ ለማዳ ወረደች አሸዋ ሜዳ።
ባዴ ሆዴ ባዴ ሆዴ ባዴ ውሽልሽል ነው።
ባዴ ሆዴ ባዴ ሆዴ ባዴ ውሽልሽል ነው።
እኔ ልጅሽ ከማናንሼ
አበባ ያንቺ አበባዬ
አበባ ያንቺ አበባዬ
አበባ ያንቺ አበባዬ።
ስብርብር በይለት ስብርብር በይለት ለዛ ልጅ ሞት።
ስብርብር በይለት ስብርብር በይለት ለዛ ልጅ ሞት።
ስብርብር እንደ እንግዳ ስብርብር እንዳገዳ መውደድ እንግዳ።
ስብርብር እንዳገዳ ስብርብር እንዳገዳ መውደድ እንግዳ።
እምባወዬ አሸንዳ እምባዎ
እምባወዬ አሸንዳ እምባዎ።
እምባወዬ አውላደይ እምባዎ።
እምባወዬ አሸንዳ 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 እምባዎ።
አሸንዳ ናሚና አሚዬ
አሸንዳ ናሚና ሚዬ
አሸንዳ ተጋኒና ሎሚዬ
አሸንዳ ተጋኒና ሎሚዬ
አሸንዳ ናሚና አሚዬ
አሸንዳ ናሚና ሚዬ
አሸንዳ ተጋኒና ሎሚ ሶለለለ ሶለለ ሶለለ ሶለለለ ተሽከርከሪለት ሶለለለ የቆቦ ኮረዳ ሶለለለ ሰላም ለሀገሩ ሶለለለ ሰላም ለራያ ሶለለለ ይሄ የማነው ቤት ሶለለለ የደራ የኮራ ሶለለለ የማምዬ ነው ወይ ሶለለለ የዛች ቀብራራ ሶለላዬ ሶለለለለለ ሶለለለለለ።
Wow! አንድ አበሻ የባህል ቡድን እንግዲህ የተለያዩ ዝግጅቶችን አቀረቡልን። እጅግም ደስ አለን። ግራ የገባኝ እኔ እንደዚህ አይነት ነገሮች ሲከወኑ የወንዱ ድርሻ ምን እንደሆነ።
እነሱን ከኋላ መጠበቅ።
እኔ ትሸልማላችሁ እኮ ብዬ ነበር።
ይሸልማል ወንድ ስለማላቅ ነው።
እንዴ? አዎ።
ይሸልማል።
አዎ። ሴት ላይ አይደለም
ስለዚህ አመትም ቅርብ ነው ባሻይ፣ የዛሬ አመትም ቅርብ ነው። ለማንኛውም በጣም በጣም ደስ የሚል ዝግጅት ነው ያቀረባችሁልን። አንድ ሀበሻ የባህል ቡድን እጅግ በጣም እናመሰግናችኋለን። እንግዲህ ቅዳሜ ከሰዓት በዚህ መልክ ተጀምሯል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።